ምስጋና ለስሙ ይሁን። እጅግ የተወደዳችሁ ወዳጆቼ፣ ዛሬ የሕያው ትዕግስት ክፍል 7ን በያዕቆብ መልእክት ምዕራፍ 1 ቁጥር 3 እና 4 ላይ መሰረት አድርጌ ስናገር ደስ ይለኛል። እግዚአብሔር የከበረ ይሁን። በቀኖች ሁሉ ላይ ንጉሥ አንድ ነው፣ ራሱ የቀን ፈጣሪ እግዚአብሔር ነው። ሃሌሉያ። ቀንን አታበላልጡ፣ ኢየሱስ ያድናል። አነባለሁ በኢየሱስ ስም። ወዳጆቼ ሆይ፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ትዕግስት ምንም የሚጎላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ስራውን ይፈጽም ይላል።
ቁጠሩት።
አያችሁ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ ሕይወታችሁ ላይ የመጡ ፈተናዎች ሁሉ እናንተ ታጋሽ እንድትሆኑ ነው፣ እንድትጠፉበት አይደለም። እኛ ታጋሽ እንድንሆን ነው፣ እንድንጠፋበት አይደለም። ስለዚህ የእምነት መፈተን ትዕግስት እንዲያደርግልህ አውቀህ ልዩ ልዩ ፈተና ሲገጥምህ እንደ ሙሉ ደስታ ቁጠር እላለሁ።
አሜን።
ሸማጋ ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ትዕግስተኛ ላደረገን ጌታ ዝቅ ብለን ክብር እንሰጣለን።
ላካቱል አንተኮዶ ሲክለ አዳቡ ራዳናሲ።
እግዚአብሔር ሆይ ተመስገን።
አሜን።
ስለገጠሙን ፈተናዎች ሁሉ በደስታ በአደባባይ እናመሰግናለን።
አሜን።
በፈተና የሚጸና የተባረከ ነው ተብሎ እንደተጻፈ ፈተናችን ትዕግስትን አስተምሮን ትዕግስታችን ያንተን ክብር ይዞ ስለሚመጣ እናመሰግናለን።
አሜን።
በተሰራው የመስቀል ስራ አንደራደርም። ተመስገን።
አሜን።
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 ኢየሱስ ያድናል።
አሜን።
ክብር ለስሙ ይሁን። ሃሌሉያ። ከእኔ እጅግ